ሰላም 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 ብለናል። አቤት አቤት አቤት፣ እጅግ በጣም ተነፋፍቀናል። የትዝታችን በኢቢኤስ ቤተሰቦች እንደምን ሰንብታችኋል? ማለት ምናልባት ያለ ያስቸግር ይችላል። ምክንያት ይህ ሰላምታ የሳምንት አጭር ቆይታ ሲሆን ነው። ረጅም ጊዜ ነው ከተገናኘን። በጣም ይቅርታ ጠይቃለሁ። እረፍት ላይ ስለነበርን ነው። እንግዲህ ስለዚህ እንደምን ሰንብታችኋልን፣ እንደምን ከርማችኋል በሚለው መቀየር ያስፈልገኛል። እንደምን ከርማችኋል፣ የጠፋ ያላችሁኝ በጣም ብዙዎች ናቸው። በሀገር ቤትም በውጭም የትዝታችን በኢቢኤስን ፕሮግራም የምትከታተሉ ቤተሰቦቻችን ምናልባት ለአንድ ወር ያህል አካባቢ አየር ላይ አልነበርንም። እረፍታችን አሁን በደንብ ጠገብ ብለን የመጣ ነው። እንግዲህ ከዚህ በኋላ አዲሱን season ወይም ደግሞ አዲሱን ዝግጅት ወደ እናንተ ማድረስ እንጀምራለን ማለት ነው። ለማንኛውም ትዝታችን በኢቢኤስን ስናስብ ስለ ሀገር፣ ስለ ትላንት፣ ስለ ማንነት፣ ስለ አልባሳት፣ ስለ ቁሳቁሶች እንዲሁም ደግሞ ስላለፈው ዘመን የኢትዮጵያ የእኛነታችን አሻራ ስለሆኑ ታሪኮቻችን ሁሌም ቢሆን እናነሳለን። ለማንኛውም በእውነት ጠፋ ስል የት ከረምክ ላላችሁኝ፣ ምን ነው ትዝታችን ምን ነው ከአየር ላይ ጠፋ ላላችሁኝ ሁሉ ሰላምታ ይድረሳችሁ። እረፍት ላይ ስለነበር መሆኑን ለማሳወቅ እወዳለሁ። ትዝታችን ለእናንተ ብቻ ሳይሆን ለእኔም ናፍቆቱ አይሎብኛል። ለማንኛውም ዛሬ አዲሱን season ኣችንን ነው የምንጀምረው። ለተከታታይ 13 ሳምንታት አብረን እንቆያለን ማለት ነው በዚህኛው በአዲሱ season። በተለይ ደግሞ አዲስ አበባ ላይ የተለያዩ ሰፈሮችን በምን አይነት መልክ አሉ የሚለውንም ነገር ከታሪካቸው እንቋደሳለን። ከአዲስ አበባ ውጭም እንዲሁ የተለያየ ቦታ ብቅ እያለን የተለያዩ ፕሮግራሞችን እንደ ቀድሞ ሁሉ እናደርሳለን። ናፍቆቱ አይሏል። ዛሬ በፕሮግራም አላጨናንቃችሁም፣ ዘና ብለን ነው የምንጀምረው። እንግዲህ እግር የሚወስድበት አይታወቅም እና ዛሬ በብስክሌት አንሄድም። በእርግጥ ግን በተለያየ መልኩ ሰዎች አሁን የተለያዩ መዝናኛ ስፍራዎች ላይ ብስክሌትን፣ ቮልስዋገንን፣ ካውያ፣ የድሮ ይሄ ባለ ምንድን ነው የሚባለው ባለ አውራ ዶሮ ካውያን፣ የድሮ ስልኮችን፣ እንደዚህ antique የሆኑ የእኛነታችን መገልገያ እቃዎችን በተለያየ መልኩ እያስቀመጡ ይገኛሉ። እንግዲህ ይሄም አንድ ካፌ በር ላይ ያገኘኋት ብስክሌት ነች። ያው አትነዳም፣ ግን ያንን ዘመን የምታስታውሰን ብስክሌት ነች። ስለዚህ እንዲህ ትላንታችንን አክብረን የምንይዝ ሰዎችን በጣም ልናመሰግን እንወዳለን። አንድ ሙዚቃ ተገባብዘን ሌላ ቦታ ደግሞ እንገናኛለን ማለት ነው። ትዝታችን በኢቢኤስ የመጀመሪያውን የሙዚቃ ምርጫ ይኸው ጋበዝኳችሁ። አብራችሁን ቆዩ።
ባለጋሪው ቶሎ ቶሎ ንዳው፣ ባለጋሪው ባለጋሪው ቶሎ ቶሎ ንዳው። የእሷ ቤት ሩቅ ነው ወደ ለገሃሬ፣ የእኔ ቤት ወዲህ ነው ሸጋው ገንደ ቆሬ። ከደቻቱ ሰፈር ወይ ወደ ቀፊራ ገበያ ፍለጋ ሳትል ጎራ ጎራ፣ በድልድዩ አቋርጠ ቶሎና በሞቴ፣ ፍቅርዬን ይዘሃት ከተፍ በል ከቤቴ፣ ከተፍ በል ከቤቴ፣ ከተፍ በል ከቤቴ፣ ከተፍ በል ከቤቴ። ባለጋሪው ባለጋሪው ቶሎ ቶሎ ንዳው። ባለጋሪው ባለጋሪው ቶሎ ቶሎ ንዳው። የእሷ ቤት ሩቅ ነው ወደ ለገሃሬ፣ የእኔ ቤት ወዲህ ነው ሸጋው ገንደ ቆሬ። ከደቻቱ ሰፈር ወይ ወደ ቀፊራ ገበያ ፍለጋ ሳትል ጎራ ጎራ፣ በድልድዩ አቋርጠህ ቶሎና በሞቴ፣ ፍቅርዬን ይዘሃት ከተፍ በል ከቤቴ፣ ከተፍ በል ከቤቴ፣ ከተፍ በል ከቤቴ፣ ከተፍ በል ከቤቴ። ባለጋሪው ባለጋሪው ቶሎ ቶሎ ንዳው። ባለጋሪው ባለጋሪው ቶሎ ቶሎ ንዳው። የእሷ ቤት ሩቅ ነው ወደ ለገሃሬ፣ የእኔ ቤት ወዲህ ነው ሸጋው ገንደ ቆሬ። በድልድዩ አቋርጠ ቶሎና በሞቴ፣ ፍቅርዬን ይዘሃት ከተፍ በል ከቤቴ፣ ከተፍ በል ከቤቴ፣ ከተፍ በል ከቤቴ፣ ከተፍ በል ከቤቴ። ባለጋሪው ባለጋሪው ቶሎ ቶሎ ንዳው።
ባለጋሪው ባለጋሪው ቶሎ ቶሎ ንዳው። የእሷ ቤት ሩቅ ነው ወደ ለገሃሬ፣ የእኔ ቤት ወዲህ ነው ሸጋው ገንደ ቆሬ። ከደቻቱ ሰፈር ወይ ወደ ቀፊራ ገበያ ፍለጋ ሳትል ጎራ ጎራ፣ በድልድዩ አቋርጠህ ቶሎና በሞቴ፣ ፍቅርዬን ይዘሃት ከተፍ በል ከቤቴ፣ ከተፍ በል ከቤቴ፣ ከተፍ በል ከቤቴ፣ ከተፍ በል ከቤቴ። ባለጋሪው ባለጋሪው ቶሎ ቶሎ ንዳው። ባለጋሪው ባለጋሪው ቶሎ ቶሎ ንዳው። ባለጋሪው ባለጋሪው ቶሎ ቶሎ ንዳው።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል። ሳትደፈር
በተለይ ጧት ጧት አሁን tea room፣ ፒያሳ tea room ጧት ጧት አሉ በእድሜያቸው ከፍ ያሉ ሰዎች ቡናቸውን እየጠጡ ጋዜጣ እያነቡ ያወጋሉ። አቦ በጣም ደስ ይለኛል። ከነዛ ሰዎች መካከል በህይወት ባላገኛቸውም ባልደርስባቸውም የስፖርት አባት የሆኑት ክቡር አቶ ይድነቃቸው ተሰማ ይጠቀሳሉ። ፒያሳ tea room በረንዳ ላይ ቁጭ ብለው ከሚያወጉ፣ ጋዜጣን ከሚያነቡ፣ ቡና እየጠጡ ማለት ነው፣ አንዱ እንደሆኑ እንሰማለን። እና ቡና አንዱ የትዝታ መልኩ ይመስለኛል። ትዝታችን በኢቢኤስ ቡናችንን ፉት እያለን አንድ ተጨማሪ ሙዚቃ ጋብዛችሁና ተመልሰን እንገናኛለን። ይመቻችሁ።
አንተው መንገድ ሂደህ አሳይተኝ ጭምቷን እትክ እብድ አደረግከኝ። እንዴነ እንዴነ ይሄ ትልቅ ጠንቋይ የአይነ ጥላሻል ሳይህ ሳይሁዬ ሳልጠግብህ ይመሻል። ኦሆ ምን ወዳጅ ባበዛ በላበር ብሰክር፣ ምን ወዳጅ ባበዛ በጮኛ ብሰክር፣ አንተን አረሳህም ስላሴ ይመስክር። እከከከከ እተተተተ እንዴነህ እንዴነህ አደለው ሸረሪት አልገባ ባልጣ ጭንቅን አንተ ልጅ ያለህበት ቦታ።
የጸጋዬ ኃይለማርያም ቁንዝል ታሪክ ነው። ጸጋዬ ኃይለማርያም ማን ነው? አቸኩል። በዚህ ዓለም ምን የሚያስቸኩል ነገር አለ? ባይቸኩሉም ሕይወት ራሱ አጭር ናት። ታሪኩን ራስህ ትደርስበታለህ። በራሱ ቋንቋና አስተሳሰብ፣ ስሜትና እይታ፣ ድርጊትና ዝምታ ጸጋዬ ራሱ ታሪኩን ይገልጽልሃል ይላል። እንግዲህ ይሄ ገጽ 1 ላይ ራሱ ገጽ 1 ነው የሚለው የቀረበ ሀሳብ ነው። የበዓሉ ግርማ ኦሮማይን ይዘናል። እንግዲህ ዛሬ ስለ ኦሮማይ ብዙ ነገር እንድንጨዋወት ሳይሆን ቡና እየጠጣን ከትዝታ ጥቂት ነገሮችን እንድናይ ነው። የመጽሐፍ ጉዳይን ስናነሳ በጣም ትዝ የሚለኝ እኔም በልጅነት ዘመኔ የመጽሐፍ መዋዋስ ፋሽን ነበር። በተለይ ክረምት ላይ ሰኔ 30 ትምህርት እንዳለቀ ሐምሌንና ነሐሴን መስከረም እስኪጠባ ሁለቱን ወራት መጽሐፍት መዋዋስ፣ በተለይ የልብ ወለድ መጽሐፍትን መዋዋስ ማንበብ በጣም በጣም የተለመደ ነገር ነበር እና የመጽሐፍ ፋሽን በጣም ደስ ይላል። እዚህ ላይ ምንን ለማንሳት ወደድኩኝ፣ የሮፍናን ፒያሳ የሚለው ሙዚቃው ላይ ስለ መጽሐፍት የሚያወራው ነገር አለ። ሎሬት ጸጋዬን እያለ የሚጠቅሰው ነገር አለ። ከ character ሯ ጋር ምን አይነት ነገሮች እንትን ይሉታል ያስፈልጉታል የሚለውን ያንን ዘመን የሚያነሳሳበት ነገር እንዳለ ትዝ ይለኛል። አሁን ግጥሙ በደንብ ስላልመጣልኝ ነው። ወይ ለማንኛውም ጥቂት የእሱን ሀሳብ ሰምተነው እንመለስና ሀሳቦች እንለዋወጣለን። ሮፍናን ምን አለ ስለ መጽሐፍት? ይኸው።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል።
ሳትደፈር ኖራ ጨረቃ ምርቃ በሰው ተፈተነች ጊዜዋን ጠብቃ። ሽንብራ ሲዘራ ሌላው ይታጨዳል። አንዱ ሞቶ ሲያድር አንዱ ይወለዳል። ቆንጆዋ እያለች የምታምር ሸጋ አጋጣሚ ሆኖም ይወደዳል ፉንጋ። ለሁሉም ጊዜውን ይጠብቅለታል።
እንግዲህ የሰማነውን ይመስላል እና በጣም ደጋግሜ የምሰማው ሙዚቃ ነው። ሮፍናን እይታው በጣም ነው የገረመኝ። ምክንያቱም የመጽሐፍ መዋዋስን ፋሽን በጥሩ ቋንቋ አድርጎ ነው የገለጸ ነው። ሮፍናን ምስጋናችን ይድረስ። ዛሬ የአዲሱ season የመጀመሪያ ፕሮግራም ነው። ይሄው አሁን ሙዚቃውን ተጋበዙልኝ። ትዝታችን በኢቢኤስ።
በቃ የማይሰለች መጽሐፍ ነው። ሲጀምር ምን ይላል? ሰኞ ማለዳ ታህሳስ 19 ቀን 1974፣ ብርዳማና ጭጋጋማ ጧት። ያው እንደፈረደብኝ ዘግይቼ ነበር የነቃሁት። ከጠዋቱ ልክ በ12 ሰዓት ቦሌ ዓለም አቀፍ አውሮፕላን ማረፊያ መገኘት ነበረብኝ። የቀረኝ ጊዜ 20 ደቂቃ ብቻ። የእጅ ቦርሳዬን ብቻ አንጠልጥዬ የተነሳው። ደግነቱ ሻንጣዬን ባለፈው ቀን አውሮፕላን ማረፊያ ወስጄ አስረክቤ ነበር። የጧት እንቅልፍ የሚያስጥለኝ ጠበል ይኖር ይሆን? ሮማን እንደኔ አይደለችም፣ የማለዳ ወፍ ናት ይላታል። ስለ ባለቤትም ሲገልጽ ሮማን እንደኔ አይደለችም፣ የማለዳ ወፍ ናት ይላል። እኔም ይህንን ሀሳብ ስለምጋራ ነው እቀናለሁ። በእውነት እኔ ጠዋት ሰው ስላልሆንኩኝ በጠዋት ሰዎች በጣም እቀናለሁ። ጠዋት ተነስተው ስራቸውን በሚከውኑ፣ ጠዋት ተነስተው ወደ ጉዳያቸው በሚሄዱ፣ ማለዳ ተነስተው ስፖርትን በሚከውኑ፣ ማለዳ ተነስተው የቀን የቀን ስራውን በጊዜ የሚጨራርሱ ሰዎች ሳይ እውነት የስራ ባልደረቦችንም በጣም ነው የምቀናው። እንግዲህ ደራሲው በዓሉ ግርማም እንዲያ ይመስለኛል። የኔ ብጤ ነው፣ የጠዋት ሰው አይደለሁም እያለ ነው የሚያነሳሳው። ኦሮማይ ላይ ያው እጅግ በጣም ውብ አርጓ ውብ ተደርጋ እየተሳለችው ፊያሜታ ጊላይ ያለች እዚህ መጽሐፍ ላይ እና እኔ በፍጹም አልረሳትም። አባቴ ይሙት ድድብ ነህ ትለዋለች character ኡን እና አንደበቷ የሚጣፍጥላት ልጅ ነች። በምስል ከሳችም ፊያሜታ ጊላይን በደንብ አድርጎ ስለሳለንን እስክናቃት ያህል ድረስ እኔ ቀይ ረጅም በአስመራ ጎዳናዎች መካከል በዘንባባው መካከል የምትንሸረሸር ቆንጅዬ ልጅ ትመስለኛለች ፊያሜታ ጊላይ እና እዚህ መጽሐፍ ላይ ካሉት character ኦች እሷን አልረሳትም። ለማንኛውም እናንተስ እነማንን ታስታውሳላችሁ? ይህንን እያሰላሰላችሁ ተከታዩ ሙዚቃ ተጋበዙልኝ። ትዝታችን በኢቢኤስ ነው። ይመቻችሁ።
እንቅልፌን ወስደህ
በጣም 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 የምወደው መጽሐፍ ነው አሁን ያገኘሁት። የሚገርም ነው ግን አሁን ዘመኑ ምን ያህል እንደተቀየረ እያየ ነው አይደል? መንገድ እዚህ ቡና አለ፣ እዚህ መጽሐፍ አለ። ስለዚህ ሁለት ባንድ ማለት ነው። ሰው መጥቶ ቡናውን እየጠጣ የሚነበበውን ነገር ከፊት ለፊቱ ይኸው እንደ ሜኑ የተዘጋጀ ነገር አለ። የሚፈልገውን ነገር መዘዝ እያደረገ ያነባል። በነፃ ነው፣ ምንም ክፍያ የለም። ይሄ ሸጋ ነገር ነው በነገራችን ላይ፣ ምክንያት በውጭ ዓለም ብዙ ጊዜ በፊልምም በተለያየ መልኩ እናያለን አይደል? ሰዎች በባቡሩም ሲጓዙ የትም ሲሄዱ ካፌም ሆነው ከንባብ ጋር የተያያዘ ነገር አለ። አሁንም አሁንም ተመልሶ ያ ነገር እየመጣ ነው። በነገራችን ላይ ይህ መጽሐፍ በጣም የምወደው መጽሐፍ ነው። የኢትዮጵያ ታሪክ ከአጼ ልብነ ድንግል እስከ አጼ ቴዎድሮስ የሚል መጽሐፍ ነው። ተክለ ጻድቅ መኩሪያ በጣም ሸጋ አድርገው የጻፉት መጽሐፍ ነው። ኢትዮጵያዊ ነን ስንል የኢትዮጵያን ታሪክ ማወቅ አለ መብታችን አይደለም፣ በቃ እንደ ግዴታ መቁጠር አለብን። ኢትዮጵያዊ ነን ስንል የሀገራችንን ታሪክ፣ ማንነታችንን፣ የትላንት ዘመናችንን ካላወቅነው ምኑን ኢትዮጵያዊ ነን ብለን ልንቆጭ ያስፈልጋል። አንዳንዴ ቁጭት ያዘረጋናል፣ ለተሻለ ነገር ያስፈነጥረናል እና በጣም ሸጋ መጽሐፍ ነው። የመጽሐፍ ካገኛችሁት እንድታነቡት እመክራችኋለሁ። በጣም በርካታ ስራዎችን አድርሰውናል ተክለ ጻድቅ መኩሪያ። አንዱ የኢትዮጵያ ታሪክ ከአጼ ቴዎድሮስ እስከ ቀዳማዊ ኃይለሥላሴ፣ የኢትዮጵያ ታሪክ ከአጼ ልብነ ድንግል እስከ አጼ ቴዎድሮስ፣ የኢትዮጵያ ታሪክ ከአጼ ይኩኖ አምላክ እስከ አጼ ልብነ ድንግል፣ የኢትዮጵያ ታሪክ ከአክሱም ዛጉዌ እስከ ይኩኖ አምላክ፣ የኢትዮጵያ ታሪክና ኑቢያ ከጣዖት አምልኮ ወደ ክርስትና፣ ጥንታዊት ኢትዮጵያና ግብፅ፣ የሰው ጠባይና አብሮ የመኖር ዘዴ፣ የግራኝ አህመድ ወረራ፣ አጼ ቴዎድሮስና የኢትዮጵያ አንድነት፣ አጼ ዮሐንስና አንዲት ኢትዮጵያ፣ አጼ ምኒልክና የኢትዮጵያ አንድነት እና ሌሎችም ያልታተሙ አያሌ ስራዎች አሏቸው ብሎ በመጽሐፉ ጀርባ ያስቀምጣል። ተክለ ጻድቅ መኩሪያ በጣም በጣም በርካታ መጽሐፍትን የጻፉ ኢትዮጵያዊ ተወዳጅ ደራሲ ናቸው። ለማንኛውም ቡናን እየጠጣን ታሪክን እግረ መንገድ እየተቋደስን እንገኛለን። ትዝታችን በኢቢኤስ ነው። እናንብብ፣ ታሪክን እናንብብ እንላለን። በትዝታ ውስጥ ብዙ ነገር ስላለ ትላንት አለ፣ ዘመን አለ፣ እኛነታችን አለ። በጣም ሸጋ ሸጋ ፕሮግራሞች ነው እንግዲህ ከሚቀጥለው ሳምንት ጀምሮ ወደ እናንተ የምናደርሰው። ትዝታችን በኢቢኤስ ለዛሬው የመጨረሻውን ሙዚቃ እንዲህ ይጋብዛችኋል። ቀጣይ ሳምንት በአዳዲስ ፕሮግራሞቻችን በተከታታይ እንገናኛለን ማለት ነው። ትዝታችን በኢቢኤስ ፍቅራችን እጅግ ሰፊ ነው። አምላክ ሀገራችንን ይጠብቅ። ሙዚቃውን ተከታተሉ። ይመቻችሁ።